ሶስት ሰዎች አብረው መንገድ በመሄድ ላይ ናቸው። ዝናብ በመጀመሩ በአንድ ዋሻ ውስጥ መጠለል ፈለጉ። ወደ ዋሻው እንደገቡ ግን ዋሻው መግቢያ አጠገብ የነበረ ግዙፍ አለት ተንከባሎ መውጫውን ዘጋባቸው። ሶስቱ ሰዎች ይህ እንደገጠማቸው ከዋሻ መውጣት ስለማይችሉ ለሞት በመጋለጣቸው በፍርሃት ተዋጡ። እርስ በርሳቸውም በአላህ ይሁንብን፣ አሁን ከዚህ አደጋ ሊያድነን የሚችለው አላህ ብቻ ስለሆነ እያንዳንዳችን ከዚህ በፊት በፍጹም ቅን ልቦና አላህን በመፍራትና እርሱን ለማስደሰት ብለን ያደረግናቸው ነገሮች ካሉ እነርሱን አንስተን ዱዓ እናድርግ ተባባሉ። በዚህም መሰረት አንደኛው አላህ ሆይ፣ አንድ በደሞዝ መልክ ሩዝ እሰፍርለት የነበረ አገልጋይ ነበረኝ። ይህ አገልጋዬ ሩዙን ሳይወስድ ስራውን ለቆ በመሄዱ ሩዙን በማሳ ላይ ዘራሁት። ሲደርስም አዝመራውን ሰብስቤ ከሸጥኩ በኋላ ላሞችን ገዛሁለት። ይህ ሰው ከዓመታት በኋላ ደሞዙን ፍለጋ ወደ እኔ ሲመጣ እነዚያ ላሞች ያንተ ናቸው፣ ነድተህ ውሰዳቸው ሲለው እኔ ካንተ የምፈልገው አንዲት ቁና ሩዝ ነው አለኝ። ላሞቹ በአንተ ሩዝ የተገኙ ናቸውና ውሰዳቸው በማለት ስላሳመንኩት ላሞቹን ነድቶ ሄደ። አላህ ሆይ፣ ይህን ያደረግኩት ላንተ ካለኝ ፍራቻ ነውና ለዚህ አድራጎቴ ብለህ ከዚህ አደጋ አድነን አለ። ይህን እንዳለ በዋሻው መግቢያ ላይ የተጋደመው አለት ትንሽ ፈቀቅ አለ። ቀዳዳው ግን ሰው የሚያሾልክ ያህል አልነበረም። ሁለተኛውም ሰው አላህ ሆይ፣ አዛውንት ወላጆች ነበሩኝ። በየምሽቱም የበግ ወተት ይዤላቸው እሄዳለሁ። በአንድ ምሽት እንደተለመደው ወተቱን ይዤላቸው ሲሄድ እንቅልፍ ወስዷቸው አገኘኋቸው። ቅድሚያ ወተቱን ለወላጆቼ ሳላጠጣ ለባለቤቴና ልጆቼ ላለመስጠት ወላጆቼን ከእንቅልፍ ለመቀስቀስም በመፍራቴ ወተቱን እዚያው ትቼላቸው ቢሄድም ከእንቅልፋቸው ሲነቁ ላያዩት ይችላሉ በሚል ስጋት እስኪነጋ ድረስ ወተቱን እንዳያስኩ እዚያው አደርኩ። ወደ ቤት ስላልተመለስኩም ባለቤቴና ልጆቼ ምንም ሳይቀምሱ አደሩ። አላህ ሆይ፣ ይህን ተግባር እንደ በጎ ነገር ከቆጠርክልኝ ከዚህ አደጋ ታደገን የሚል ዱዓ አደረገ። ዱዓውን ተከትሎ ዋሻውን የዘጋው አለት የተወሰነ ፈቀቅ አለ። አሁንም ግን የሚያሾልካቸው ያህል ክፍተት አልተፈጠረም። ሶስተኛውም ሰው እንዲህ የሚል ዱዓ አቀረበ። አላህ ሆይ፣ አንዲት በጣም የምወዳት የአክስቴ ልጅ ነበረች። ከዚህች ልጅ ጋር ለመተኛት ያላደረግኩት ጥረት አልነበረም። 100 ዲናር ካልሰጠዋት እንደማላገኛት ነገረችኝ። ይህን ገንዘብ ከብዙ ጥረት በኋላ በማግኘቴ ወደ ልጅቷ ይዤ ሄድኩ። ገንዘቡን እንደሰጠዋት በውላችን መሰረት የፈለግኩትን እንዳደርጋት ፈቀደችልኝ። እግሯ መሃል እንደገባው ግን አላህን ፍራ፣ በዚህ ሐራም መንገድ ድንግልናዬን እንዳወጣ አታድርገኝ ስትለኝ 100ውን ዲናር ትቼላት ከላይዋ ላይ ተነስቼ ሄድኩ። ይህን ያደረግኩት አንተን ፍራቻ ነውና ይህን ተግባሬን እንደ በጎ ነገር ከቆጠርክልኝ አሁን ከዚህ አደጋ ነፃ አውጣን የሚል ዱዓ አደረሰ። አላህ በመጨረሻ ለዱዓቸው በቂ ምላሽ ሰጠ። ዋሻውን ዘግቶት የነበረው አለት በራሱ ጊዜ ተንከባሎ ገለል አለላቸው። ሱብሓነላህ። ከዚህ ታሪክ ሶስቱ ሰዎች ከዚያ አስከፊ አሟሟት የተረፉት በሕይወታቸው ቀደም ብለው አላህን በመፍራት ላከናወኑት በጎ ስራዎች መሆኑን እንረዳለን። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።